አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን በሙሉ እህት ወንድሞች እንዴት ናችሁ? እኔ ደህና ነኝ፣ አላህ አልሐምዱሊላህ። ያውም ደህናም አይደለሁም። ይቺ የምትመለከቷት ህፃን ልጅ ሳውዲ አረቢያ ልዩ ከተማ አልገሲም የሚባል አካባቢ ተጥላ ሻራ ላይ የተነሳች ህፃን ልጅ ናት። ያው እኔ እንደማውቀው መረጃ እና በምኖርበት አካባቢ ጎረቤት ደጃፍ ላይ ተጥላ ነው። በጣም ወከባ ሲፈጠር ግርግር ሲፈጠር ምንድን ነው ብዬ ስወጣ እቺ ህፃኗ ልጅ እናትየዋ ማሳደግ አልችልም እና ለአባትየው ተረከበኝ አትረከበኝ ሲከራከሩ አባት የተባለው ደግሞ ግለሰብ እኔ አላቅልሽም፣ እኔ ከእኔ አልወለድሻትም፣ ምን አገባኝና ነው ወዳጣይ ብሎ አባትየው አልቀበልም አለ። እናትየቱ አንተ ያልተቀበልካትን የራስ ጉዳይ በማለት ሁለታቸውም እልክ በመጋባት ህፃኒቱ ያለምንም ወንጀል ይችን የመሰለች ህፃን ልጅ በለድያ ስር ተጥላ ማንም ህብረተሰብ ሊረዳኝና ሊያግዘኝ አልቻለም። እሷና እሱ እልክ በመያያዝ ሁለታቸውም እጃቸውን ያኔ እሷ ፖሊስ ጠርታ እሱን አስይዛ ልጅቱን አይደለችኝም ብላ ከድታ እስር ቤት ገብታለች። አባት ተብዬውም እስር ቤት ገብቷል። ሁለታቸውም እስር ቤት ይገኛሉ። ህፃኒቱ ልጅ ይኸው እንደምትመለከቷት እችን የመሰለች ህፃን ልጅ በለድያ ላይ ተጥሎ ማንም ህዝብ ሰብአዊ መብት ሊሰማ አልቻለም። አልገሲም ውስጥ ሁሉም ሰው አሊዝም እያለ የጣላት፣ እኔ ደግሞ እችን ህፃን ልጅ እንዴት አድርጌ ልያዝ? እንዴት አድርጌ ጥያት ልግባ? ጥያት መግባት ስላልቻልኩኝ እኔ አንስቻት የምኖርበት ቤት ይዣት ስሄድ የምኖርበትም ሰውዬ ሊያስገባኝ አልቻለም። እናትና አባት የጣላትን አንቺ ምን ቤት ነሽ? እናቲቱ አልፈልግም ብላ የጣለቻትን፣ አባት አይደለኝም ብሎ የከዳትን ልጅ አንቺ ምን ቤት ነሽ? ወደዛ ጣያት አሉ። እኔ አልጥልም አልኩ። ከዛን እሷንም እሱንም ሸርጣ ከተያዘ ሌላ ቤትም ተመትቶ አፈሳ ተደርጎ ነበር። በሷ ምክንያት ረብሻ ፈጥራ ልጅቷና ቤት እኔ አሁን ልጅቱን ይዤ የምገኘው ባዶ ቤት ምንም ሰው ከሌለበት ቤት ማለት ነው። ህፃኗን ብቻ ይዤ እገኛለሁ። ማንም ሰው ሊረዳኝ፣ ማንም ሰው ሀሳቤን ሊካፈለኝ አልቻለም። እችን ህፃን ልጅ ለምንድን ነው እንደዚህ የምታደርጉት? እናትና አባት አላቅም ብሎ ቢከዷት ይቺ ህፃን ልጅ ነገ አገር ተረካቢ አይደለችም ወይ ብል ማንም ሰው ሊረዳኝና ሊቀበለኝ አልቻለም። ይችን የመሰለች ህፃን ልጅ ማለት ነው። በጣም ብዙ social media ተጠቃሚዎችን እንደነታጠቅ እንደነ አቧሚ
ማንም ሰው አይሄድም ያለው ሰው ቤት ነው። ሰዎችም አይነሱም።
طيب.
መሰዳደብ ስለማንፈልግ እሺ ብዬ ነው የዘጋሁት። ሀምዲ ጋር ግን አሱር ተባብለን ተቀጣጥረን ጨርሰናል። ስለዚህ አሱር ደግሞ አልተነሱም ያለሁባቸው ሰው ቤት ነው ያለው አስጠጉ ብዬ አልቀሰቅስም ከሰው እንቅልፍ። እነሱ ልጅ ግን አሁን የውቀያን ከፈለግሽ በቪዲዮ ደውለሽ ላሳይሽ ይችላል። እውቀያን ረትብ ያለ እውቀያን ረትብ ያለ አርስል ጉርብ ከፍታቸዋል። ስለዚህ ጉርባቸው ያዝልቃቸዋል። እኔ አውጥቼ ጥያለሁኝ። ሲፈልጉ በመንግስት እጅ ሲፈልጉ እንደፈለጋቸው ያርጉ፣ አይመለከተኝም እያልኩሽ ነው።
አንቺ አንጀትሽ ይችላሉ። እናት አይደለሽም ወይ? አድጋለኝ አድጋለኝ ልጅሽ ስምሽን ብትነግሪኝ።
እንዴት ሆንሽ? ምን ደረስሽ? ለበረከቱ ሰላም ነሽ አማን ነሽ ወይ? እንኳን share እንኳን 10 ጊዜ share ብለቂው ግድ አይሰጠኝም። ልመጣና ተስማምተናል ከሱ ጋር ማሰሪያቸውን ያጠበቅኩት ወደ መዲና እየሄድኩ ነው ርቄ። እንኳን አንድ ጊዜ 10 ጊዜ share ብለቁት እኔ ግድ አይሰጠኝም እና ማሰሪያቸውን ያጠበቃችሁት። እሺ እንደማልመለስ እየነገርኩሽ ነው። ርቄ እየሄድኩ ነው። ርቄ እየሄድኩ ነው። ገባሽ? በጣም ርቄ እየሄድኩ ነው። ልመጣ ተስማምቻለሁ። አሱር ላይ ሰዋክ ነው የምጠብቀው። ልመጣ ነበር ወደ መዲና ተሳፍሬያለሁ። ነግሬያሻለሁ። ሀምዲ ጋር ጨርሰን አሱር ልመጣ ነበረ። ሰዋክ ስላላገኘው ነው አይደለም እንዴ? ጉርብ ከፍቷል። ሳዋጣው ይዘልቅበት ነግሬሻለሁ። ሀምዲ ጋር ጨርሰናል። እኔ ስለዚህ እንኳን በጉርብ ኢንተርኔት ቢለቁት እኔ ግድ አይሰጠኝም። አንድ አውጥቼ ጥያታለሁ። ስለዚህ በጠባይ ነበር የሚያዋጣቸው። በልስ ስለመጡ ምንም ብትኛ አልመለስም። ጉርብ የከፈቱት ያዋጣቸው። በጠባይ የጨረስነውን ነገር በልህ መጥተዋል። እኔ እንደማልፈራ እየነገርኩሽ ነው። ምንም የሚያስፈራና አገር ያወቀው ፀሐይ የሞቀው ጉዳይ ነው። ምንም አልፈራም። እንኳን ምንም ይክፈቱ። ስለዚህ አልመለስም። በጠባይ አላዙኝም። በጠባይ ነው ያስኳል።
ለእኔ አይጎልብኝም፣ ምንም አይጎልብኝም። ፎቶ ለቀው አይደለ በፎቶ የሚያገኙትን ጥቅም አብረን እናያለን። እያለ ማሰላመ መልካም ውሎ እያለ የማትረቢ የውሻ ልጅ ቀጥ እህት እየሰማሁሽ ነው።
ረህመቱላሂ ወበረካቱ። ሼህ ሰይድ ሰላም ነህ? እንዴት ነህ? አማን ነህ ወይ? ወላሂ ሼህ ሰይድ በጣም ዛሬ በጣም ተናድጄ ተበሳጭቼ በቃ ልጆቹም የልጅየው እህቶች ማለት ነው። የልጅየው እህቶችም ደውለው እኛ አናውቅም አላገባት አላላት የሰው የታከፋችሁ ሀሱ ቁጭ የምትሉት እኛ እናውቃትም ልጃችን አይደለችም ወዲያ ተወረውር እንዲህ ወርውር አልወረወርክ የራስህ ጉዳይ ብለው ሲያናግሩን በጣም ተበሳጭተን እኔ ተበሳጭቼ ልጆቹም ቤቱን ስለበተንኩ ሁሉም ሄዱ። በቃ ብትንትና አሉብኝ። እኔ ብቻዬን ነው ያለሁት እና ልጅቱን ታቅፍ ነበረ ዘግቻት ልሄድ ቆየ። አሁን ተበሳጭቼ ልጅቱን ሀዚዋ ቤት ጥያት ልሄድ ነበር። ለእናንተም ደውዬ ልጅቱን የሚያነሳት ያኖረ ያንሳት የማያነሳት ከኖረ የራሱ ጉዳይ ብዬ ተነስቼ ልሄድ ነበር። ተበሳጨሁኝ። ወንድ ልጅ መቼም ምንም የሚያደርገው ነገር የለም እና እንደዚህ አሁን የተበሳጨ ትቻት ልሄድ ቆየ። መንገድ ላይ መለሱ። ልጅቱም እንትን እባክህ ተመለስ፣ እኔ መስሎኝ ልሆን በሰው መውላታ ፊት ፈጅተህ ስጠኝ በኋላ የቤተሰብ ኃላፊ እንትን ሆነና የልጃችንን አብለው እንዲያልያዝ ምናምን ስትል ችግር የለውም ይህ ሆነ። እኔ በእነሱ በኩል ልጃችን አይደለም ብለው ጥለዋታል። ካላስ ልጃችን አይደለም ስላሉ እኔ በእነሱ በቃ የፈለጉትን እኔን ይጠይቁ፣ አንቺን ላይነኩን ያጎንሻለሁ። ካላስ ልጅቱን ብቻ አንሽልኝ ብዬ ልጅቱን ተረካክቤያለሁ ልጅቱ ጋር። እናንተ መቼም መስሎ ሆንና በ group እኔም ብዙም እንትን ስለማልል ያው ገንዘቡን አሰባስቡና ልጅቱን እርዷት እና ሀየው ልጅቱ ደግሞ ሀየው ቤት አለኝ እርዷት እና ሌላ ራሱ ልጅቱን የሚያስጠጋት ቤት ስለሌለ ሰው ያው ቤት ቁጭ ብላለኝ ልጅቱን ይዛ እኔም ቤቱን ለቅቄያለሁ። ልጅቱ ብቻ ናት ቤት ልጅቱን ይዛ ብያዝም ብልም ራሴን እችላለሁ፣ ችግር የለውም። ልጅቱን ይችን የመሰለ ሊያወርቅም ብላ ላላ ትሆነኛለች ብላ ቁጭ ያለው ገንዘብ ምናምን የላትም። እኔም ያው የሚሆነኝን ያው የሚደርስብኝን ሰጥቼ ከራስን ወጥቻለሁ። ቤቱን ለቅቄያለሁ። በመንደር ነው ያለሁት።